ሰላም የተወደዳችሁ ተመልካቾቻችን፣ ይህ ጄኤምኤም ቴሌቪዥን ነው። የመረጃ ሰዓታችን ላይ እንገኛለን። በመረጃችን ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች ይዳሰሳሉ። ሄቨን ተስፋ ያብራችሁ ቆይታ አድርጋለሁ። መልካም ጊዜ። በቅድሚያም ክርስቲያናዊ ክንውኖች። በወንጌላውያን አብያተ ክርስቲያናት ካውንስልና በአራቱ ቤተ እምነቶችና ህብረቱ መካከል የተፈጠረውን ችግር ለመፍታት በሽምግልና እንዲፈታ ፍላጎት እንዳላቸው በቅርቡ ከካውንስሉ ጋር የስራ ግንኙነት አቋርጠናል ካሉት አራት ቤተ እምነቶችና ህብረቱ መካከል አንዱ የሆኑት የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ ተናገሩ። ከጄኤምኤም ነጻ መድረክ ጋር በነበራቸው ቆይታ ፕሬዝዳንቱ እንደተናገሩት ከካውንስሉ ጋር የስራ ግንኙነት ለጊዜው ብናቋርጥም ካውንስሉ ግን የኛ ነው ብለን እናምናለን ብለዋል።
እንግዲህ አሁን ካውንስሉ የማን ነው የሚል ጥያቄ ነው መሰረታዊ ጥያቄ መደረግ ያለበት። እኛ ጠብ የለንም ነው፣ በእኛ በኩል ከማንም ጋር አልተጋጨንም ነው። የአሰራር ስህተት አለ፣ የአሰራር ዝንፈት አለ እንጂ ከእከሌ ጋር ተጣልቻለሁ የሚል ካለ እኛ ready ነን ለመታረቅ፣ ይቅርታም ለመጠየቅ፣ ይቅርታም ለማድረግ። ግን ጠብ የለንም ነው። ከግለሰብ ጋር ጠብ የለንም፣ ከቤተ እምነት ጋር ጠብ የለንም።
እንደ ፕሬዝዳንቱ ገለጻ የሁላችንም ቅሬታ በካውንስሉ እንደ ቁመታችን መጠን መወከል ሲገባን ተገቢውን ውክልና ባለማግኘታችን በተደጋጋሚ ቅሬታ ብናቀርብም መልስ ማግኘት አልቻልንም። በዚህ ምክንያት ከካውንስሉ ባንወጣም የስራ ግንኙነት ግን አቋርጠናል ብለዋል።
ሲሰሩ እዛ ደግሞ ቀርተው እኛ ስራ አስፈጻሚ ነን ብለው ራሳቸውን ሰየሙ። እኛ እንትን ነን ብለው ራሳቸውን ሰየሙ። ኧረ እባካችሁ ይሄ ነገር ትክክል አይደለም፣ እንደርስበታለን እነሱ ላይ። ስለዚህ ይሄንን ጉዳይ አስተካክሉት። በቃ ደብዳቤ ደርሳችኋል፣ ግን ማንም ከቁም ነገር የጻፈው አይመስለኝም። ይልቁኑ አይ ይሄ ካውንስል እንደው የኛ ነው፣ እኛ የካውንስሉ መስራችና ባለራዕይ ነን አይነት አመለካከት፣ አዋጁም የኛ ነው፣ እኛ የኛ ነው ምናምን የሚል አይነት ነገር ስለበዛ ደግሞ እየቀነሰ ሳይሆን እየሰፋ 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 ሲመጣ ይህ ጉዳይ አግባብነቱን ወይም መሰረታዊ የተፈለገበትን እሳቤ ለቋል ብለን እኛም የራሳችንን አቋም እያስተካከልን መሄድ ጀመር።
በተጨማሪም ካውንስሉ በየቦታው ያደረገው መስፋፋት ቅርንጫፎችን ሲከፍት በተለይ ሁለት ቤተ እምነቶች መዋቅሩን አላግባብ እየተቆጣጠሩት በመሆኑ ጥቅማችንን የሚነካ ተግባር እየፈጸመ በመሆኑ ድርጊቱ አሳስቦናል ብለዋል።
ለምንድን ነው ይህንን የምልህ? 10 10 ወስደው አሁን እዛ ውስጥ መስራች የተባልን የቀረን በአብያተ ክርስቲያናት ህብረት ውስጥ አራት ነን። ገነት፣ ሕይወት ብርሃን፣ መሰረተ ክርስቶስ እና ሙሉ ወንጌል፣ አንድ ሌላም አለ እና 14ቱን ለአራታችን ስታካፍል ሶስት ሶስት ይደርሰናል። አንድ ቤተ እምነት ግን 10 ወስዷል። ይሄ fair ነው ወይ?
ተመልካቾቻችን፣ ከፕሬዝዳንቱ ጋር ያደረግነው ሙሉ ቃለ ምልልስ በቅርቡ ወደ እናንተ የምናደርስ መሆኑን መግለጽ እንወዳለን። ሰላም ከውጭ የሚመጣ ሳይሆን በእኛ እርስ በርስ በመመካከርና በመወያየት የሚመጣ መሆኑን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ተናገሩ። ከኢትዮጵያ ብሮድካስቲንግ ኮርፖሬት ጋር ያደረጉት ቃለ ምልልስ ቄስ ደረጀ እንደተናገሩት መላው ኢትዮጵያውያን በአሁኑ ጊዜ የሚፈለገው ሰላም እንደሆነ ገልጸው መንግስት የምክክር ኮሚሽን አዋቅሮ ችግሩን ለመፍታት እየሰራ ባለበት ወቅት ሁሉም ወደ ሰላምና እርቅ እንዲመጣ ለመመካከር የጋራ መፍትሄ ለመፈለግ በጋራ መቆም አለብን ብለዋል። በኃይልና በጉልበት አንዱ አሸናፊ ሌላው ተሸናፊ ሆኖ ሰላም ሊመጣ አይችልም። ሁላችንም አሸናፊ የሚያደርገን ነገር ቢኖር በጋራ ቁጭ ብለንና መክረን የምናመጣው የጋራ መፍትሄ ነው በማለት ተናግረው ዛሬ መፈታት የሚችለውን ችግር እንፍታ፣ ዛሬ ለመፍታት ያቃተንን ደግሞ በሂደት እየተወያየን ለመፍታት የየበኩላችንን ጥረት እናድርግ በማለት ጨምረው ተናግረዋል። በሀገር ጉዳይ ላይ የትኛውንም አይነት ልዩነቶች ትቶ መተባበር እንደሚገባ ቄስ ደረጀ ገልጸው በሀገር ውስጥና በውጭ የሚገኙ የወንጌል አማኝ ምዕመናን ሌሎች ኢትዮጵያውያን #HR6600 በተለይም ድሃውን ሕዝቡን የሚጎዳ በመሆኑ በጋራ ቆመው ሊቃወሙት እንደሚገባ ተናግረዋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው። በአዲስ አበባ የሃይማኖት ተቋማት ጉባኤ አዘጋጅነት ለተከታታይ 10 ዙር ከሃይማኖት ተቋማት መሪዎች ጋር ሲደረግ የቆየው የውይይት መድረክ ተጠናቋል። ለ10ኛ ጊዜ በተካሄደው የውይይት መድረክ የመክፈቻ ንግግር ያደረጉት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እኛ ኢትዮጵያውያን ዘመናዊ የውይይት ባህል ባልዳበረበት ዘመን እንኳን ችግሮቻችንን በውይይት የመፍታት ባህል ያዳበርን የእርቅ ስርዓታችን አንዱ ማሳያ ነው ሲሉ ውይይት በሀገራችን ቀደምት ባህል እንደሆነም ተናግረዋል። በመድረኩ ተሳታፊ የሆኑ የቤተ እምነቶች መሪዎች እምነታችንን በሰላም ለማራመድ ሁላችንም ከምንም ነገር አስቀድመን ለሰላም ትኩረት ሰጥተን እንሰራለን ብለዋል።
ከአንድ ወር አስቀድመን በቦሌ ክፍለ ከተማ ከሚገኙ የቤተ እምነት መሪዎች ጋር ውይይት በማድረግ የተጀመረው መድረክ በኮልፌ ቀራኒዮ ክፍለ ከተማ መቋጫውን አግኝቷል። መረጃውን ከኢትዮጵያ ሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ ያገኘነው ነው። ተመልካቾቻችን፣ እየተከታተላችሁ የምትገኙት የጄኤምኤም መረጃ ሰዓታችን ነው። አሁንም መረጃችን ቀጥሏል። ወደ ውጭ ወዳገኘናቸው መረጃዎች እናልፋለን። በጽንስ ያሉ ህጻናትን መግደል ጨምሮ ከተወለዱ በኋላም ያልተፈለጉ ህጻናት ናቸው በሚል መግደል መብትን ለወላጆች የሚያጎናጽፈው እጅግ አስደንጋጭ ህግ በተመለከተ መዘገባችን የሚታወስ ሲሆን፣ ይህን ህግ ካሊፎርኒያ ከማጽደቋ በፊት ተቃዋሚዎች ያቀረቡትን ቅሬታ ለመመርመር ቀን ተቆረጠ። AB 2223 በመባል የሚታወቀውን ይህንን የህጻናት ገዳይ ህግ ለመመርመር በመጪው ኤፕሪል 5 የከፍተኛው ፍርድ ቤት ሊመለከተው መሆኑን የዘገበው ኢቢኤን ሲሆን፣ በተለምዶ ውርጃ ተብሎ የሚታወቀውን የህጻናት ግድያ በርካታ ሀገሮች በማህፀን ውስጥ እያለ መግደልን ህጋዊ ማድረጋቸው አሳዛኝ መሆኑ ሲታወቅ፣ ይባስ ብሎ አንድ ወላጅ የወለደውን ህጻን ሳልፈልግ ነው የወለድኩት በሚል ከተወለደ በኋላ የመግደል መብትን እንኳን መፍቀድ ማሰብም አሳፋሪም አስደንጋጭም መሆኑን ብዙዎች እየተናገሩ ሲሆን፣ አሜሪካ ለዚህ ህግ እውቅና ከሰጠች ከፍተኛ የሆነ ጥፋት እንደፈጸመች የብዙ ክርስቲያኖች እምነት ይሆናል። ዘገባው የሲቢኤን ነው። በበጎ አድራጎቱ በኢትዮጵያ ጭምር የሚታወቀው ክርስቲያናዊ ሰማሪታን ፐርስ የተሰኘው ግብረሰናይ ድርጅት በዩክሬን ለሚገኙ ተጎጂዎች ድጋፍ ለማድረግ በከፍተኛ ደረጃ የተንቀሳቀሰ መሆኑን የዘገበው ትሪኒቲ ብሮድካስቲንግ ሰርቪስ ነው። እስከ 170 የሚደርሱ ዶክተሮች፣ ነርሶችና ልዩ ልዩ አጋዥ ባለሙያዎችን ያሰማራው ይህ ክርስቲያናዊ ድርጅት በጦርነት ቀጠናዎች ጊዜያዊ ሆስፒታሎችን በማቋቋም ጭምር እርዳታ እየሰጠ መሆኑን ቲቢኤን በዘገባው ገልጿል። ለዚህ ስራ የሰማሪታን ፐርስ ፕሬዝዳንት የሆኑት ፍራንክሊን ግርሃም የአገልጋይ ቢሊ ግርሃም ልጅ ሲሆኑ፣ ራሳቸው ወደ ጦርነቱ ቀጠና በመጓዝ ለችግሩ የሰጡት ትኩረት ያሳያል ሲል ዘገባው ያመላክታል። በመጨረሻም በአሜሪካ በከፍተኛ ደረጃ እየጨመረ የመጣውን የነዳጅ ዋጋ ለማገዝ ይረዳ ዘንድ ፕሬዝዳንት ጆ ባይደን ከመጠባበቂያ ክምችት 1 ሚሊዮን በርሜል እንድትጠቀም ፈቀዱ። በርካታ የአሜሪካ ነዋሪዎች የነዳጅ ዋጋው ኑሯችንን እያቃወሰ ነው በማለት እየተናገሩ ሲሆን፣ ይህም እየከፋ ሄዶ የሕዝብ ቁጣ እንዳይቀሰቅስ በማሰብ ከመጪው 6 ወራት ከዚሁ መጠባበቂያ ክምችት እስከ 180 ሚሊዮን በርሜል እስከ መጠቀም እንደሚሄዱ ፕሬዝዳንት ባይደን ገልጸዋል። እንደ ፕሬዝዳንቱ አባባል ለእጥረቱ ዋነኛ ተጠያቂ ያደረጉት የአሜሪካን ነዳጅ አምራቾችን ሲሆን፣ ኩባንያዎቹ ምርታቸውን ለመጨመር ፈቃደኛ አልሆን ብለዋል ሲሉ ወቅሰዋል። አሁን የተከሰተው የነዳጅ እጥረት በሩሲያ ዩክሬን ጦርነት ምክንያት መሆኑ ሲታወቅ፣ አሜሪካ በምትከተለው ፖሊሲ ለወደፊት በማለት አብዛኛውን የነዳጅ ሀብቷን ቆጥባ ከውጭ እያስገባች መጠቀሟ እጥረቷን እንዳባሰው ይታወቃል። ዘገባው የሲቢኤን ነው። የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃችን የእስካሁኑ ነበረ። መረጃዎቹን ወደ እናንተ ሳደርስላችሁ የቆየሁት ሄቨን ተስፋዬ ነኝ። መረጃዎቹን በማዘጋጀቱ በኩል ቢኒያም ሱፋና ተስፋዬ ካሳሁን አብረውን ነበሩ። የትኛውም ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር ደውላችሁ የሚዲያ ሽፋን ማግኘት ትችላላችሁ። ከቀሪ የጄኤምኤም የቴሌቪዥን ፕሮግራሞች ጋር መልካም ቆይታ።